ሰላም ጤና ይስጥልን። የተከበራችሁ የአዳም ቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? አዳሜና ሔዋኔ እንዴት ናችሁ እያልኩ በተለመደው ሳምንታዊ ፕሮግራም ዛሬ ደግሞ አንድ የተለየ ቦታ አሳያችኋለሁ። በሳምንት አንድ ቀን መቼም ይዣችሁ እንደምጓዝ ይታወቃል። አንድ ቦታ ልናያለን ዛሬ።
እመቤታችን በቀኝ ቆማለች፣ የብርሃን ልብሷን ተጎናጽፋለች። ሰዓሊተ ምሕረት መዝገበ ጸሎት አቁራሪተ መዓት የጌታዬ እናት፣ አቁራሪተ መዓት የጌታዬ እናት። የምትመለከቱት ቤተ ክርስቲያን ሰዓሊተ ምሕረት ጉርድ ሾላ ነው። ሰዓሊተ ምሕረት ጉርድ ሾላ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን። ሰዓሊ ለነ ቅድስት ማርያም ንጽሕት ቅድስት ድንግል ማርያም ንጽሕት ቅድስት ማርያም ንጽሕት ድንግል ወላዲተ አምላክ ይላሉ አባቶች ሲማጸኗት፣ ጸልየው ጸልየው ሲያሳርጉ ማርያም ንጽሕት ቅድስት ማርያም ንጽሕት ድንግል ወላዲተ አምላክ ማይምንት ሰዓሊተ ምሕረት ለውሉደ ሰብእ ሰዓሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰዓሊ ለነ ቅድስት ይላሉ። ማርያም ንጽሕት ቅድስት ማርያም ንጽሕት ድንግል ወላዲተ አምላክ ማይምንት ሰዓሊተ ምሕረት ለውሉደ ሰብእ ሰዓሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰዓሊ ለነ ቅድስት ይላሉ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ሰማያዊ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ሰማያዊ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ሰማያዊ። ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ሰማያዊት። ትርጉም፦ ቅድስት ቤተ ክርስቲያን ሆይ፣ የሰማያዊት የኢየሩሳሌም የጌታችን መድኃኒታችን የመድኃኔ ዓለም መንግስቱ በሰማይ እንደሆነች ሁሉ እንዲሁም የዛች የሰማይ ቤት የመግቢያ በር የሆንሽ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት ሰማያዊ እንላለን። የሰማያዊት የኢየሩሳሌም የመግቢያዋ በር አንቺ ነሽና ወደ ሰማያዊት ኢየሩሳሌም፣ ወደ ጽድቅ ቦታ፣ ወደ ገነት፣ ወደ መንግስተ ሰማያት ለመግባት አንቺ አምሳያ ነሽና፣ የዛችኛዋ የዋናው በር አምሳያ አንቺ ነሽና ሰላም እንልሻለን ማለት ነው። ሰላም እንልሻለን። ጉርድ ሾላ ሰዓሊተ ምሕረት። እመቤታችን በቀኝ ቆማለች፣ የብርሃን ልብሷን ተጎናጽፋለች። ሰዓሊተ ምሕረት መዝገበ ጸሎት አቁራሪተ መዓት የጌታዬ እናት፣ አቁራሪተ መዓት የጌታዬ እናት። መዓትን የምታረቂ፣ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ አማልደሽ መዓትን የምታረቂ፣ አስታርቂን እናታችን ሆይ፣ ሰላም ላንቺ ይሁን እንላለን። ሁል ጊዜም የሚገርመኝና የሚደንቀኝ በቅድስት ቤተ ክርስቲያን ዙሪያ የሚተከሉ አጸዶች ነፋሻማነታቸው፣ ቦታው ፍጹም መንፈስ ቅዱስ የተረከበው የተቆጣጠረው መሆኑን የሚያሳይ አንድ የሆነ መንፈስ አለ በውስጥ የሚሰማ። እውነት ለመናገር ሁላችሁም የተጨነቀች መንፈሳችሁን፣ የተረበሸች ውስጣችሁን፣ ተስፋ የቆረጠች ውስጣችሁን ይዛችሁ ወደ ቅድስት ቤተ ክርስቲያን ሂዱ። እስኪ ሂዱና በአጸዷ ስር ቁጭ በሉ። ተቀምጣችሁ ከላይ ጉልላቷን ተመልከቱ። በተመስጦ ወደ እግዚአብሔርም አስቡ፣ ወደ አምላካችሁም አንጋጡ በእዝነ ልቦናችሁ። ከዚያ ከ10፣ ከ15፣ ከ20 ደቂቃ በኋላ ያ ተሸክማችሁት የመጣችሁ ጭንቀታችሁ ገለል ብሎ ተራግፎላችሁ ንጹሕ የሆነ መንፈስ ይዛችሁ እንደምትሄዱ ያሳያል። ንጹሕ የሆነ መንፈስ ቅልል ሲላችሁ ይታወቃችኋል። ከየት አመጣኸው ወዴት ወሰድከው አይባል መድኃኔዓለም። እና የቅድስት ቤተ ክርስቲያን ዋጋዋ ብዙ ነው። ዋጋዋ ብዙ ነው። ይህ ፊት ለፊት የምታዩት አልፌው የመጣሁት የሰዓሊተ ዋና መግቢያዋ በር ነው። ከዋናው አስፋልት ወደ ቤተ ክርስቲያኑ ለመግባት ዋና ማለት ነው። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። ዘኒ ነገርኩክሙ በጽልመት ንግርዎ በብርሃን ወዘኒ ውስተ እዝንክሙ ነገርኩክሙ ስብክዎ በዲበ አንህስት። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ለሐዋርያት የተሰጠ ቃል ነው። ይህ የሚታየው ደግሞ የሰዓሊተ ምሕረት የጸበል ቦታው ነው። ጸበል መጠመቂያ ቦታዋ ነው። ሁሉም ሰው በየአጥቢያው ይጠመቃል ማለት ነው። ይህች የምትመለከቷት ደግሞ በሰዓሊተ ምሕረት ቤተ ክርስቲያን ጉርድ ሾላ ቤተልሔም ነች። ቤተልሔም የእንጀራ ቤት። ያው እንደሚታወቀው ቤተልሔም እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ቀድሞ የሚዘጋጅበት፣ ይህን የሚያዘጋጁትም እናቶች አቃቤ ይባላሉ። ስማቸው አቃቤ ነው። በእድሜ ያረጁ፣ የሽበት ጌጥ ያላቸው፣ እድሜያቸውን የጨረሱ፣ ለዚህ ዓለም ስንብት ለሞት የቀረቡ፣ ትንሽ የቀራቸው እናቶች ቀድሞ በትዳር የኖሩ ሊሆኑ ይችላሉ። በኋላ ግን ከትዳር ውጭ ሆነው፣ ከባል ነፃ ሆነው፣ ከዚህ ዓለም ርኩሰት ነፃ ሆነው ዕለተ ሞታቸውን ብቻ እየጠበቁ ጌታቸውን የሚያገለግሉ እናቶች አቃቤ ተብለው ይጠራሉና ለማገልገል ፈቃደኛ የሆኑ፣ በቤተ ክርስቲያን ስርዓት መስፈርቱን ያሟሉ፣ የጌታችንን ሥጋና ደም ለማዘጋጀት የሚያስችለውን ነጭ ስንዴ ያዘጋጃሉ፣ ይፈጫሉ ማለት ነው። ቤተልሔም የእንጀራ ቤት የተባለችውም ለዛ ነው። እንጀራ ማለት አነ ውእቱ ህብስተ ሰማያዊ እንዳለ እኔ እውነተኛ ምግብ ነኝ፣ እኔ እውነተኛ መጠጥ ነኝ፣ እኔ ሰማያዊ እንጀራ ነኝ እንዳለው ኢየሱስ ክርስቶስ ማለት ነው። የእንጀራ ቤት፣ ከሱ በላይ እንጀራ ምን አለ? የዚህ ምድር እንጀራማ ተበልቶም መልሶም እንደገና ይርባል፣ ተጠጥቶም መልሶ ይጠማል። የሰማይ ቤቱ እውነተኛው ምግብ ነው፣ እውነተኛው መጠጥ ኢየሱስ ክርስቶስ ግን ለዘላለም አያስጠማም እንዳላት ለሳምራዊቱ ሴት ማለት ነው። ቤተልሔም የእንጀራ ቤት። ይህ የምትመለከቱት ደግሞ የጸሎት ቦታ፣ በዚህ ውስጥ የምታዩት ደግሞ አዳራሽ ነው። ይህ አዳራሽ ደግሞ የተለያዩ ሰዎች የጋብቻ፣ የቤተክርስቲያን ጋብቻ ዝግጅት ሲኖራቸው፣ እንደገና የሙት ዓመት ሲኖር መዘከሪያ፣ በተለያየ መልኩ ዝግጅት የሚያዘጋጁበት ቦታ ነው። ይህ አዳራሽ ማንኛውም ሰው ተከራይቶ ለቤተ ክርስቲያኒቱ ገቢ በማስገኘት ዝግጅት ማዘጋጀት ይችልበታል፣ ያስችላል ማለት ነው። እንግዲህ የቤተ ክርስቲያኗ ውበት እንደምታዩት ነው። የማይተኛ የማያንቀላፋ ትጉህ እረኛችን የሚባለው ኢየሱስ ክርስቶስ በጎቼን እኔ አውቃቸዋለሁ ይላል በመጽሐፍ ቅዱስ። እነሱም እኔን ያውቁኛል፣ ድምፄንም ሰምተው ይከተሉኛል ይላል። ጻድቃንን እኮ ነው። ስለዚህ ከዛ ወገን እንድንሆን መጣር ያስፈልጋል። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥብቅ ናት። አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። በሥጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ፣ በሥጋዊ ጥበብ ለማወቅ ቢቃጣ የእምነት መነጽሩን ይዞ ስላልመጣ፣ ሰው ሁሉ በክደት፣ ሰው ሁሉ በክደት ፈጣሪውን አጣ። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት አትመረመርም፣ አትመረመርም፣ እጅግ ጥብቅ ናት። ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥብቅ ናት። ቤተ ክርስቲያን እጅግ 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 በጣም ጥልቅ ናት፣ ጥልቅ ናት፣ አትመረመርም። ባሕረ ጥበብ፣ የጥበብ ባህር ናት ቤተ ክርስቲያን፣ እጅግ በጣም ጥልቅ ናት፣ አትመረመርም። ማንም ሰው በጥበብ ለማወቅ እሷን ቢቃጣ፣ በእምነት የሆነ መነጽሩን ይዞ በልቦናው እግዚአብሔርን አምኖ በንጹሕ ልቦና በመንፈስ ቅዱስ ካልተገለጸለት ቤተ ክርስቲያን በስተቀር አትገለጥም። የጥበብ ባህር ናት። ባህርን ውቅያኖስን በጭልፋ ዘግኖ የጨረሰ አለን? የለም። የሥላሴ የጥበቡ ምስጢር ጥልቀት ሁሉ የሚነገርባት ቅድስት ቤተ ክርስቲያን ናት።